ከኋላ ከኋላ እየተንቀሳቀሳችሁ
N4D የሚሰራቸው ስራዎችን ምን ያክሉ ያውቃል። ስለዚህ ሁሉም ግንዛቤ እንዲኖረው nutrition ላይ ምን ያህል ምን እንደምንሰራ፣ ጤናው ላይ ምን እንደምንሰራ፣ እናቶች ላይ ህጻናቶች ላይ ምን ምን እንደምንሰራ አውቆ እንዲሄድ ነው ዋናው ፕሮግራሙ አላማው ይሄ ነው።
እኛም በጣም ኩሩ ነን። አክብራችሁ ስለመጣችሁ እናመሰግናለን።
በጣም አስፈላጊነቱ ሁሉም ጥሪ በሚደረግበት ሰዓት አብሮ መጥቶ ከኛ ጋር እንዲሰራና ሁሌም ስንመጣ በሩ ክፍት።
በጣም ደስ ይላል። የተለያዩ exercise ኦችን ሰርተናል። ስለ N4D የተለያዩ ግንዛቤዎችንም ተሰጥቶናል። በጣም ደስ ይላል። ልጆቼንም ይዤ መጥቼ ነው የተዝናናሁት።
ሙሉ ገቢው፣ ከዚህ የሚገኘው ገቢ በሙሉ የተቀናጀ የህፃናት እድገት ማዕከል በላፍቶ አካባቢ እያስገነባን ነው። እሱን የማስገንቢያ ነው የሚውለው ገንዘቡ ማለት ነው።
ሰላም፣ እንዴት ናችሁ? የከፍታ ፕሮግራም ተጀምሯል። ዛሬ እንግዲህ የቃና warehouse ላይ ተገኝተን N4ED ከአጋር ድርጅቶች ጋር ያዘጋጀውን event ለመካፈል እዚህ ተገኝተናል።
ስፖርታዊ ፕሮግራሞች አሉ፣ ምግብ አለ፣ የጤና ምክር አለ። ስለዚህ እኛ በጣም ጓጉተናል ገብተን ፕሮግራሙን ለመካፈል። አብራችሁን ቆዩ።
አብራችሁን ቆዩ። ስፖርትም እንሰራለን።
ተመልካቾቻችን፣ አሁን ደግሞ ከፕሮግራም አዘጋጆች መካከል አንድ እንግዳ ይዘንላችሁ ቀርበናል። ስምሽን ማን እንበል?
ያልፋል ካሳ እባላለሁ። N4D ላይ የስርዓተ ጾታ እና የሴቶች ማብቃት አስተባባሪ ነኝ።
እሺ፣ አመሰግናለሁ ስለመጣሽ። ስለዚህ የዛሬው ፕሮግራማችን ምን ላይ focus ያደረገ ነው?
የዛሬ ፕሮግራማችን በጠቅላላው N4D ምን ይሰራል፣ N4D ማን ነው፣ ስነ ምግብ ላይ ምን ይሰራል፣ ጤናው ላይ ምን ይሰራል፣ ምን ምን activity ዎች አሉትን የሚለውን ነገር ለማህበረሰባችን በደንብ aware ማድረግ ነው። ዋናው እሱ ነው።
እሺ፣ በጣም ደስ ይላል። ስለዚህ ምን ምን ፕሮግራሞች ናቸው ዛሬ ያሉት?
ዛሬ ያሉት ፕሮግራሞች ያው ስለ ስነ ምግቡ፣ ስለ ጤናው ዘጠኝ አይነት የጤና ማዕከላቶች አሉን። በሱ counseling service የሚፈልገው ያንን እንዲሳተፍ እናደርጋለን። የህፃናቶች መዝናኛ ፕሮግራሞች አሉን፣ ጨዋታዎች አሉን።
እንተዋወቅ፣ ማን እንበል ስምህን?
አሰበ ንማን ይባላለሁ።
እሺ፣ በመጀመሪያ እዚህ event ላይ የተገናኘ ነው እና እንዴት አገኘኸው? Event ኡን በምን መልኩ አገኘኸው?
በጣም ደስ ይላል። የተለያዩ exercise ኦችን ሰርተናል። ስለ N4D የተለያዩ ግንዛቤዎችንም ተሰጥቶናል። በጣም ደስ ይላል። ልጆቼንም ይዤ መጥቼ ነው የተዝናናሁት። ደስ ይላል። በጣም ነው ደስ የሚለው።
በጣም አሪፍ። በጣም አመሰግናለሁ። እንግዲህ እንደዚህ አይነት ስፖርት activity ዎች ለ community ምን አይነት ጠቀሜታ አላቸው ብለህ ታስባለህ? ይሄ በሙዚቃ በተለያዩ መልክ አድርገን የምንሰራቸው ስፖርቶች ምን አይነት ጠቀሜታ ይኖራቸዋል ብለህ ታስባለህ?
Okay፣ ከጤናም አንጻር በጣም ጥሩ የሆነ ጠቀሜታ አላቸው። Exercise በምንሰራበት ጊዜ ጤንነታችን የተጠበቀ ይሆናል። በጣም አሪፍ ነገር ነው ብዬ ነው የማስበው።
በጣም እንዴት ነህ ግን አንተ ስፖርት ላይ usually ታዘወትራለህ ወይስ አዲስ ነህ?
አይ፣ ስፖርት ቤቴ ውስጥ exercise እሰራለሁ አንዳንድ ጊዜ፣ አዲስ አይደለሁም፣ እሰራለሁ። የተለመዱ exercise ኦችን ቤት ውስጥ እሰራለሁ።
በጣም አሪፍ። ምናልባት በተጨማሪ N4ED ላይ ለተለያየ ዓላማ ነው like የሚሰሩትና ከነሱ ጋር ምን አይነት ግንኙነት አለ? እንዴት አወቅህ? ስለዚህ event በምን ነበር ያወቅህ?
Okay፣ ያው እዛ አካባቢ እዛ ድርጅት ውስጥ የሚሰራ family አለኝ እኔ እና በዛ አማካኝነት ነው የመጣሁት። የሚሰራቸው ስራዎች በጣም ደስ ይላል። ከ nutrition አንጻር ብንመለከት፣ ከበጎ አድራጎት ስራዎች ብንመለከት በጣም ዘርፈ ብዙ የሆኑ ስራዎች ነው የሚያከናውነው።
እሺ፣ በጣም አመሰግናለሁ። Thank you። መልካም ቆይታ ይሆንልህ።
እሺ፣ አመሰግናለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ደህና ነሽ? ስምሽን ንገሪን እስኪ።
ብሉላል እባላለሁ። ብሉላል።
ብሉላር፣ እንዴት ነሽ? ስፖርት እንዴት ነው?
አሪፍ ነው።
Enjoy እያደረግሽ ነው በደንብ? ስለ ፕሮግራሙ እስኪ አንዳንድ ነገር በይኝ።
ፕሮግራሙ በዓለም አቀፍም ቢሆን ወይም በሀገር አቀፍ ደረጃ ቢሆን የተለያዩ ሰዎችን ቤት ውስጥ ከመቀመጥ አውጥቶ ማህበራዊ ህይወታቸውን ማሳደግ የሚችል ነገር ነው።
ምን ምን አገኘሽ ከዚህ ፕሮግራም?
ብዙ ጊዜ እንደዚህ አይነት ነገሮች ሰዎችን አጉልቶ የማውጣት እንትን አላቸው። አሁን እዛ ጋር እየጨፈሩ ያሉ ወጣቶች ይሄኔ በቃ ቲክቶክ ላይ ምናምን ብቻ ሊቀሩ ነበር። ግን አሁን እነሱ ስለመጡ ሰዎችም ቤት ውስጥ ከመቀመጥ ድነዋል። ስለዚህ ይሄ ነገር በየዓመቱ ቢበረታታ ደስ ይለኛል።
እሺ፣ ስለዚህ ለሌሎች ለልጆች ስለ ስፖርት ምን ትመክሪያለሽ?
ስፖርት በጣም ጥሩ ነገር ነው፣ ግን በተቻላችሁ መጠን ሰዓታችሁን ገድባችሁ በደንብ balance እንዲያደርግ ከሌሎች ስራዎቻችሁ ጋራ በተቻላችሁ መጠን balance እንድታደርጓቸው።
እሺ የኔ ቆንጆ፣ ስለመጣሽ ደስ ብሎኛል። አመሰግናለሁ።
እሺ ተመልካቾቻችን፣ አሁን ደግሞ ከነ ልጆቿ የመጣች እናት አብራኝ ትገኛለች። ሰላም፣ እንዴት ነሽ? ማን እንበል?
ሃይማኖት ይባላል።
እሺ ሃይማኖት፣ እንግዲህ ዛሬ ከቤተሰቦችሽን ይዘሽ ነው እዚህ event ላይ ያገኘሁሽ እና ምንድን ነው እንደዚህ አይነት event ኦች ጠቀሜታቸው ለልጆች፣ በተለይ ደግሞ ለ nutrition ለ education ኣቸው ምን ጠቀሜታ አለው ብለሽ ታስቢያለሽ?
ይሄ event ለመጀመሪያ ጊዜ ነው እንደዚህ አይነት event ላይ ስንመጣ እና በጣም ቆንጆ ነው። አካላዊ እንቅስቃሴ እያደረግን ነው። ልጆች እርስ በርስ የተዋወቁ ነው እና በዚሁ መቀጠል ያለበት ነገር ይመስለኛል። ስፖርታዊ እንቅስቃሴ ማድረጋችን ያው ለጤናችን ይጠቅማል። ልጆቹም ከዚህ እድሜ ጀምሮ ስፖርታዊ እንቅስቃሴን እንዲያደርጉ የሚያበረታታ ነገር ነው። ምክንያቱም enjoy እያደረግን ስለሆነ ስፖርት ነው እና ይደክመናል ብለው እያሰቡ አይደለም፣ እየተንቀሳቀሱ ነው። በጣም ደስ የሚል event ነው።
በጣም አሪፍ፣ በጣም አሪፍ። Thank you so much። እንዴት አገኘሻቸው? ውጭ ያሉትንስ በ activity ዎች እንዴት አገኛችኋቸው?
ሁሉ ነገር ደስ ይላል። ገና ከውጭ ሲገባ ጀምሮ ለልጆች የሚያስፈልጉት ነገሮች ሁሉ አሉ እና በጣም ደስ የሚል ሆኖ ነው ያገኘሁት። ቢቀጥል ደስ ይለኛል።
Thank you so much፣ እናመሰግናለን። ሂዊ፣ በመጀመሪያ እንኳን ደስ አለሽ። በጣም አሪፍ ፕሮግራም ነው። በደንብ enjoy እያደረግን ነው። ላበላቦኛለሁ እኔ።
ትንሽ ይቀራል ግን።
አይደለ? ትንሽ ይቀራል።
ትንሽ ጨምረበት።
እሺ፣ ከ break በኋላ ደግሞ እገባለሁ።
ከፍ ማለት አለብህ።
ግዴታ። ስለዚህ ትንሽ ለተመልካቾቻችን ስለ እናንተ ድርጅትም አንዳንድ ነገር እንዲያውቁልን፣ ምንድነው N4ED የሚሰራው፣ ምንድነው የሚሰራው የሚለውን ነገር እንድትነግሪን ነበር።
እሺ፣ N4ED እንግዲህ ከተመሰረተ ጊዜ ጀምሮ በህፃናት ላይ በተለይ አተኩሮ የተመጣጠነ ምግብ እንዲያገኙ፣ ጤናቸው እንዲጠበቅና የተሟላ እድገት እንዲኖራቸው የሚጥር ድርጅት ነው። እንዲሁም እናቶቻቸውን በማገዝ በተለያየ መልኩ በኢኮኖሚ በ social life ኣቸው ጥሩ ነገር አግኝተው ለቤተሰባቸው ምርጥ ነገር እንዲሰጡ ነው። ይሄም ፕሮግራም እንግዲህ የዛው ቅጥያ አነስተኛ ማህበረሰብ ላይ የምንሰራውን ስራ ደግሞ ለሌላውም community እንዲዳረስ በስፖርት ጋር አቀናጅተን ሰው ጤናውን እየጠበቀ እየተዝናና እያስተካከለ ጥሩ ጊዜ ማሳለፍ ይችላል የሚለውን መልእክት ለማምጣት ነው።
በጣም አሪፍ combination ነው። ቅድም ከሀኒ ጋርም እያወራንበት ነበርና nutrition እና education በጣም align የሚያደርጉ ነገሮች ናቸው። ስለዚህ እንዴት አሰባችሁት መጀመሪያ ይሄን ነገር?
So ምን መሰለህ፣ nutrition ማለት ነው ከምናስበው በላይ ለሰው ልጅ ግንባታ በጣም important ነው። ማለት አንድ ልጅ መጀመሪያ ሲወለድ፣ ማለት ነፍሰ ጡር እያለች እናት ሆድ ውስጥ እያለ ጊዜ ጀምሮ ትክክለኛውን ነገር ካላገኘ ከዛ በኋላ በደንብ ያድጋል ማለት አንችልም። በደንብም ሰውነቱም ኦርጋኖቹም ሁሉ ነገር በደንብ አይሰሩም። Even አእምሮ ላይ impact ሊኖረው ይችላል። ስለዚህ ለእኛ education ላይ አይደለም የምንሰራው፣ nutrition ኑን ግን ለ education ነው የምንሰራው። So that ልጁ በደንብ build ሲሆን ትምህርት ቤት ሲሄድ ይገባዋል፣ focus ማድረግ ይችላል፣ ቶሎ ቶሎ እየታመመ አይቀርም። ለዚህ ለዚህ ነው የመረጥነው።
ሌላም information ነበረኝ actually፣ ከልጆች በተጨማሪም ከወላጆች ጋር የምትሰሯቸው ስራዎች አሉና እንዴት ነው እነሱን support የምታደርጓቸው? በዛው አያይዘሽ ደግሞ የዚህ event ም ትልቅ ዓላማ እንዳለው ተነግሮኛል። የእሱንም በዛው አያይዘሽ እንድመልሽ።
So እና ከእናቶች ጋር በተለይ ነው የምንሰራው። በተወሰነ መልኩ አባቶች እናሳትፋለን። ምንድነው የምናደርገው? የተመጣጠነ ምግብ ብሉ፣ ጤናችሁን ጠብቁ ስንላቸው ግን አነስተኛ የኑሮ ደረጃ ላይ ላለ ሰው ይሄን ነገር ስትነግረው ደግሞ ተግባር ላይ እንዲያውለው ኢኮኖሚ መስተካከል አለበት። ስለዚህ የተለያዩ የገቢ ማስገኛ ነገሮች እንዲያደርጉ እያደረጉ፣ ሱቅ እንዲከፍቱ፣ ቁጠባ እንዲለምዱ፣ ብድር እንዲያገኙ እያደረግን ከጠባቂነት ተለያይተው ወደ ሰራተኛና ገንዘብ እንደሚያመጣ ሰው እንዲሆኑ እናደርጋለን። ከዛ ደግሞ በመቀጠል ደግሞ አካባቢያቸው ላይ በ safe በሆነ manner ጥቃት ሳይደርስባቸው ተከብረው የራሳቸው መብት አስከብረው የሚኖሩበትን ህይወት እንዲኖራቸው ደግሞ እናስተምራቸዋለን። ችግርም ሲደርስባቸው ደግሞ እናግዛቸዋለን ማለት ነው። ከዛ ደግሞ ወደዚህ event ስንመጣ ደግሞ ምን አሰብን? Okay፣ እነዚህን ሰዎች support እናደርጋቸዋለን፣ ግን ስነ ምግቡም ቢሆን የጤናማ ምክሩም ቢሆን ሌላው ማህበረሰብ ጋር እየደረሰ ነው። እኔም እንደ እናት ከልጆቼ ጋር ጥሩ ጊዜ ማሳለፍ ፈልጋለሁ። የት ነው ብዬ ስፈልግ ብዙ ምርጫ አላገኝም እና ለምን ይሄን የ nutrition ሀሳባችንን ከሀዊ ማስፖርት በመተባበር ይህንን Alive Mass Sport event ያዘጋጀ ነው። ጤና ከስፖርት ጋር ይሄዳል፣ ከእንቅስቃሴ ጋር ይሄዳል። ስለዚህ የተመጣጠነ ምግብ፣ ጤና አጠባበቅ ምክሮችን አዘጋጅተን እንዲሁም ደግሞ የስፖርት እንቅስቃሴ አድርገን ሶስቱን combine አድርገን ነው ይሄንን ፕሮግራም ያዘጋጀ ነው ማለት ነው።
እሺ፣ በጣም አሪፍ። በአጠቃላይ ደግሞ ይሄ ፕሮግራም ምን ምንን ያካትታል event ኡ በአጠቃላይ እና at same time ደግሞ የ fundraising ኡን የምታውሉበት ትልቅ ዓላማ አለ። እሱንም በዛው እንድትመልሽ።
So እንዴት ነው ፕሮግራሙ ሲዘጋጅ ሁሉንም ያማከለ እንዲሆን አድርገን ያደረግነው ማለት ነው። ያው central የሆነው ማዕከላዊ የሆነው የስፖርት እንቅስቃሴው ነው። ከሱ ዙሪያ ግን በአንድ በኩል የጤናና የስነ ምግብ ምክር የሚሰጡ ባለሙያዎች አሉን። እነሱ በተለያየ መልኩ ማህበረሰቡ ስለ ጤናው ማወቅ የሚፈልገውን ጥያቄና ምክር ይሰጡልናል ማለት ነው። በተጨማሪም ደግሞ ጤናማ ምግቦችን እየበላ ሰው ከእንቅስቃሴ ጋር combine ያደረገው በጁስ ጤናማ ምግቦች፣ አንዳንድ ሰው ጤናማ ስንለው ግዴታ ለመክሳት አይደለም። አንዳንድ ሰው ለመወፈር፣ አንዳንድ ሰው የተወሰነ በሽታ ለመከላከል እንደዚህ እንደዚህ የሚፈልገው ለሁሉም የሚያማክል ምግብ አዘጋጅተናል። እንዲሁም ደግሞ ከ natural product ኦች የተደረጉ ለጸጉር፣ ለሰውነት፣ ቤታችን ውስጥ ለምናደርገው ለምንበላው ሁሉ የሚሆኑ የተለያዩ product ኦች አሉ ማለት ነው። ከዛ በተጨማሪ ደግሞ ልጆች በጣም የኛ ስራ central ስለሆኑ ትልቅ የሆነ የልጆች መጫወቻ ቦታ አዘጋጅተናል። እዛ ላይ መጽሐፍ ያነባሉ፣ puzzle ይጫወታሉ፣ ስዕል art ይስላሉ፣ ሸክላ ይሰራሉ። እንዲሁም ደግሞ የተለያዩ board game የምንላቸው ከቤተሰብ ጋር ቁጭ ብለው አይደል አሁን ጊዜ ልጆች ስልክ ላይ ምናምን ያሳልፋሉ። እሱን ጊዜ ተው አድርገው ወደ analog ኡ በቼዝ በመሳሰሉ በካርታ ጨዋታዎች እያደረጉ ጊዜያቸው እንዲያሳልፉ የምናደርግበት ሁሉንም ነገር ያሟላ ፕሮግራም ያዘጋጀ ነው ማለት ነው። ደግሞ ደስ የሚለው ነገር ምንድነው? በተለያዩ በጣም እኛ መደገፍ የሚፈልጉ እዚህ ጋር የምታዩቸው ስፖንሰሮቻችን ደግፈውን ይህንን event ያዘጋጀ ነው። ሙሉ ገቢው ከዚህ የሚገኘው ገቢ በሙሉ የተቀናጀ የህፃናት እድገት ማዕከል በላፍቶ አካባቢ እያስገነባን ነው። እሱን የማስገንቢያ ነው የሚውለው ገንዘቡ ማለት ነው። ስለዚህ ጥሩም ጊዜ እያሳለፍን ገንዘባችንን ደግሞ ለጥሩ ነገር ነው የምናውለው ማለት ነው።
Thank you፣ በጣም እናመሰግናለን። እሺ።
የሚሆነው። ስለዚህ በየአመቱ ትጠብቆናላችሁ ማለት ነው። እንዳትቀሩ፣ ጓደኞቻችሁን እንድትጠሩ። ስለዚህ እንደዚህ አይነት መድረክ አዘጋጅተንላችሁ የተመጣጠነ ምግብ፣ የጤና ምክር፣ የስነ ምግብ ምክር፣ የተለያዩ ጤናማ product ኦች፣ የልጆች መጫወቻዎች፣ የስፖርት እንቅስቃሴ የምታገኙበት activity በማዘጋጀታችን እኛም በጣም ኩሩ ነን። አክብራችሁ ስለመጣችሁ እናመሰግናለን። ይህ ፕሮግራም ደግሞ ፕሮግራም ሆኖ እንዲሳካ ላገዙን ስፖንሰሮቻችን በጣም በጣም ትልቅ ትልቅ ምስጋና አለን። በዋነኝነት በመጀመሪያ ቃና ቲቪ ይህንን አዳራሽ ከመስጠት ጀምሮ ማስታወቂያ የሰራልን፣ እባካችሁ ሞቅ ባለ ጭብጨባ አመስግኑልን። ቃና ቲቪ። እንዲሁም ደግሞ የተለያዩ ይህንን event event እንዲመስል እንዳደርግ ያደረጉን ኢንተርሊንክ፣ ፌስቲቭ ኢቨንትስ፣ አዋሽ ባንክ፣ ዲጄ ዊሊ፣ ኤልብርሃን ኮሚኒኬሽን፣ ኑሜክ ፕሪንቲንግ ኤንድ አድቨርታይዚንግ፣ ሲሹ በርገር፣ ዋን ፕላኔት ኢንተርናሽናል ስኩል፣ ፕራና ኢቨንትስ፣ ኢዮብ ደምሴ ቴንት ወርክ፣ ዲጄ ሚኪያስ ኢንተርቴይንመንት፣ ሀበሻ ብሬውሬዝ እና ቤስት ዋተር። ይሄ ፕሮግራም ምንም አይነት ወጪ ሳናደርግ ለበጎ አድራጎት እንዲውል ብለው፣ ገቢው በሙሉ ለበጎ አድራጎት እንዲውል ብለው ከእቃቸው፣ ከገንዘባቸው፣ ከጊዜያቸው ሰውተው ለሰጡን ስፖንሰሮቻችን እባካችሁ ሞቅ ያለ ጭብጨባ አድርጉልን።
እሺ ተመልካቾቻችን፣ አሁን ደግሞ ከዚህ event partner ከነበረው ከሀዊ ማስ ዳንስ ፊትነስ ጋር ነው የምንገኘው። ሀዊ እንኳን ደህና መጣ። በመጀመሪያ
አመሰግናለሁኝ። እንኳን ደህና ቆያችሁኝ።
እንዴት ነበረ? እኛ በጣም enjoy እያደረግነው ነበረ ቆይታችንን። በደንብ fitness እንትኑን እየሰራ ነበር ስፖርቱ። ግን ማን ነበር አሁን ከኔና ከሷ የበለጠ ሲሰራ የነበረው ማን ነው?
ለሞራል ይሆናል እንጂ እኔ ነኝ በደንብ ስሰራ የነበረ።
ሁለታችሁም እንግዲህ አሪፍ commitment ላይ ነበራችሁ። ሁለታችሁም በደንብ ሰርታችኋል።
አዎ፣ በተለይ እኔ።
በጣም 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 አዎ።
ችግር የለውም።
ሁለታችሁ ዋናው ዓላማችን በ group፣ በቤተሰብ፣ በጓደኛ እየመጡ እንዴት ነበርኩ እንዴት ነበርኩ የሚለው ስሜት እንዴት ነው? ደስ አይልም?
አዎ፣ በጣም አሪፍ
እንደዛ ይሄንን ለመፍጠር ስለሆነ አሪፍ ነው። ራሳችሁ
Nice, thank you። በጣም enjoy አድርገነዋል። እኛም ሌሎች ሰዎችንም እያየን ነበር፣ እንዲሁ ከልጆቻቸው ጋር ቤተሰብ ይዘው የመጡ ያሉ ብዙ ሰዎችን ተመልክተናልና ጥሩ ቆይታ አድርገናል። እንዴት ነው ግን ይሄ ማስ ዳንስ ግን በአጠቃላይ ምን አይነት ነገር ነው ሊጠቅም የሚችለው ለ community ው ብለህ ታስባለህ አንተ?
ይሄ የ mass sport ነው። እኛ ሀሳባችን mass sport ማለት በዋናነት የተለያዩ የስፖርት አይነቶችን በአንድ ቦታ ላይ ከቤተሰቦች ጋር መጥተው healthy የሆኑ life ኦችን እንዲኖሩ በጤናቸው፣ በአመጋገባቸው፣ በ exercise ባል ሚስቱን እያበረታታ፣ ሚስት ባሏን እያበረታታች፣ ልጅ እናቷን አባቷን በ family ሆነው የቤተሰብ ስፖርትን ለመፍጠር ነው በዋናነት ከ N4ED ዓላማ ጋር የቤተሰብ ላይ ስለሆነ የሚሰራው ሰው ከእድገት ጋራ ከብዙ ነገር ጋራ ስለሚሄድ ይሄ በጣም ወሳኝ ነው። በጋራ ስፖርት መስራት energy ም share ትደራረጊያለሽ። በዛ ላይ ደግሞ ጤናሽንም ታያለሽ፣ ትንፋሽሽን፣ የነበረሽን commitment፣ flexibility ሽን፣ ያለሽን የጋራ እንዴት ነው እንደዚህ በል እንደዚህ በል እየተባባል ካያችሁ አይደለ?
ሌላው ግን ከ N4ED ጋር በተገናኘ እንዴት ነው partner up ልታደርጉ የቻላችሁትና አላማቸውንስ እንዴት ታየዋለህ አንተ?
የኔ አምባሳደራቸው ነኝ። በአምባሳደር ስሆን ምን አይነት ነገር ለነሱ መፍጠር እችላለሁ፣ በሙያዬ ላገዘኝ ማህበረሰብ ምን አይነት እገዛ ማድረግ አለብኝ የሚለውን ሀሳብ ከነሱ ጋር በደንብ link ስላደረገልኝ ለ5 ዓመት አምባሳደራቸው ሆኜ በ free የምሰራውን event ለነሱ ገቢ እያደረኩኝ ሙሉ ለሙሉ ድርጅቱን አላማ ከመደገፍ አንጻር እንደገና ደግሞ የሚገነባውን የልጆች አይምሮ እድገት ማዕከልን ለመገንቢያ የሚውል ሀሳብ ነው። የመጀመሪያችን ነው። በየአመቱ ለማስቀጠል ከቻልን በየ6 ወሩ፣ ካልቻልን ግን በየአመቱ ቢያንስ ለማድረግ አስበን የተነጋገርንበት መንገድ ነው ያለው ማለት ነው።
በጣም አሪፍ። Actually ይሄኛውን information እኛም አላወቅንም ነበርና ደስ የሚል ስራ እየሰራችሁ ነው። ግን አሁን በዚህ ላይ ይሄን ነገር አጠናክሮ ለማስኬድ በየአመቱም ነው ይሄ የሚደረገው እና ምን አይነት ነገር ያስፈልጋችኋል? እንደ call to action ቢባል ምን ነገር ማለት ትፈልጋለህ ለተመልካቾቻችን at least?
ያው በዋናነት ሰው አንደኛ ጤናውን ነው የሚጠብቀው ህብረተሰቡ፣ እንደገና ጤናውንም እየጠበቀ እንደገና ደግሞ እንደዚህ አይነትን አላማ እየደገፈ ተቋማቶች ስፖንሰር እያደረጉ ይሄ የምታየው እንዳለ በስፖንሰር ነው፣ በድጋፍ ነው። ምንም አይነት ወጪ አላወጣንም። ድርጅቶች እነ ቃና ስቱዲዮ፣ ቃና ቲቪ፣ ሌሎችም አጋሮች light ኡን stage ኡንም support ያደረጉን፣ ዊሊ ሙሉ sound ኡን support አድርጎን በነጻ የተሰራ። ስለዚህ እንደዚህ support ከተደራረግን አንደኛ ማህበረሰቡን ወደ ስፖርቱ እናመጣዋለን።
እንደገና ደግሞ የ N4ED ን ዓላማም ከግብ እናደርሳለን ማለት ነው። ስለዚህ በጣም አስፈላጊነቱ ሁሉም ጥሪ በሚደረግበት ሰዓት አብሮ መጥቶ ከኛ ጋራ እንዲሰራና ሁሌም ስንመጣ በሩ ክፍት እንዲያደርግልን ግለሰብም ተቋማትም መንግስትም ሁሉም በየተቋሙ ይሄንን ዓላማ እንዲደግፍ እንላለን። ስፖርት ስለሆነ፣ ጤና ስለሆነ፣ familiar ስለሆነ ማለት ነው አይደል?
አዎ፣ በጣም ደስ ይላል።
እሺ፣ በጣም እናመሰግናለን ለነበረን ቆይታ። Hopefully ደግሞ በደንብ ቀጣይ እንገናኛለን፣ አብረን ስፖርት እንሰራለን። ቀጣይ ግን እኔ ነኝ የማሸንፋት እሷን በእርግጠኝነት።
ሁለታችሁ
በርትተህ ጠንክረህ መስራት አለብህ። ጠንክረህ እኔ ላይ ለመድረስ።
እኛ በእነሱ በጣም ደስተኞች ነን። ለህይወታችን መሰረት እንዲኖረን አድርገውናል። ለልጆቻችን፣ ለቤቶቻችን ያለን የራሳችን ምን ማወቅ እንዳለብን፣ ምን ማድረግ እንዳለብን ብዙ ረድተውናል። በዛው አጋጣሚ በጣም አመሰግናለሁ። ህይወት ያልፋል እና ሁሉ እና እንደዛ ነው። እና ደግሞ ቤት ለቤት እየተሄደ በቁጠባ ባህል እና እናቶች፣ የተጎዱ እናቶች እና ደግሞ መስራት እንደምንችል፣ በራሳችን መቆም እንደምንችል በሚል ቤት ለቤት እየሄዱ ልጆቻችሁ ምን አይነት አያያዝ ነው ያላቸው፣ በራሳቸው ምን ያህል ይተማመናሉ እና በራሳቸው መቆም፣ በራሳችን መቆም እንድንችል ነው ቤት ለቤት እየዞሩ በቁጠባ ሰብስበው እና የሚያስፈልገው እርዳታ አድርገውልን እንድንሰራ ደግፈው እንሰራለን። በየስራ ዘርፋችን ወደ 20 ምናምን ሴቶች ነን። ግማሻችን ዶሮ፣ ግማሻችን በግ እና የበቀለ መግዛት እና ደግሞ ብዙ ነገር ድጋፍ ስለ ጤናችን፣ ልጆቻችን እንዴት ማድረግ እንዳለብን፣ እንዴት መመገብ እንዳለብን ሁሉ ያ ነው የረዳንና በጣም አመሰግናለሁ።
እሺ፣ በጣም ደስ ይላል። ስለዚህ በቋሚነት ፕሮግራሞችም ሲዘጋጁ ፕሮግራም ባይኖርም ከነሱ ጎን ናችሁ ማለት ነው።
ከነሱ ጎን
ማለት በሚያስፈልጋቸው ሁሉ እያገዛችኋቸው፣
በሚያስፈልጋቸው ሁሉ እናግዛለንም ያግዙናልንም። እና ደግሞ የሆነ ነገር ሲኖር እኛም በአመት አመት ልክ እዚህ እንደምናደርገው አለን እና እነሱ እንትን ያሉንን ተሰባስበን ባህል እንትናችን እናከብራለን።
በጣም ደስ ይላል። እሺ ተመልካቾቻችን፣ በነበረን ፕሮግራም በደንብ ዘና እንዳላችሁ ተስፋ እናደርጋለን። እኛ በጣም ከሚገባው በላይ ተዝናንተናል።
Enjoy በደንብ አድርገናል።
በደንብ።
Exactly፣ በጣም አሪፍ ቆይታ ነበረን በቃና Warehouse Alive የሚለው event ኣችን ይሄን ይመስል ነበር። በቀጣይ በተመሳሳይ ፕሮግራሞች እስከምንገናኝ ድረስ ደህና ሁኑ።